አማላይ ነው። በቁመናው ሺህ ሴቶች የሚንበረከኩለት፣ በርካታ ሴቶች በውበቱ ተማርከው በቁመናው ፈዘው የሴትነት ወጋቸውን ትተው የንጋባ ጥያቄ የሚያቀርቡለት።
Speak, turn it up a new degree, bitch, you ain't seen anything. I pop off with the new rock, electro.
ጉረኛ ነው፣ ሰው የማይንቅ፣ አመፀኛ ነው፣ ሰው የማይጎዳ፣ በግል ሕይወቱ የተረጋጋ ሕይወት የሌለው፣ በርካታ ሴቶች ከእሱ ጋር ተያይዞ ስማቸው በየቀኑ መነጋገር ይሆናል። ቱርክ ውስጥ አሉ የሚባሉ ቆነጃጅቶች፣ የቱርክ ታዋቂ ሴት ተዋናይ ከእሱ ጋር ስማቸው ይነሳል። በየቀኑ የእሱ ስም የወሬ ማሞቂያ ይሆናል።
I think I've had enough disease. I'm sick of all the bad thoughts, people who are half-nots.
ማጣት፣ መራብ፣ መጠማት፣ መቸገር የሚባሉ ነገሮችን እስከ ጥግ ያየ፣ ድሃ ሆኖ ተፈጥሮ በጥረቱ በልፋቱ ድህነትን ድል አድርጎ ዛሬ ላይ የሀብት ማማ ላይ የወጣ፣ ምናልባት ተዋናይ ባይሆን የቅርጫት ኳስ ተጫዋች ወይም የሙዚቃ ባለሙያ አቀናባሪ ይሆን ነበር። የሙዚቃ መሳሪያዎችን አንድ በአንድ ይጫወታል። ይሄ ክህሎቱ ደግሞ ብዙዎችን ያስገርማል፣ ያስደንቃል።
Sharp as many, but got heart. I'm ready to change scars to envy, to win large and plenty. I like to play fast, never change back. Calling
ሞዴል ነው፣ ቅርጫት ኳስ ይጫወታል፣ ተዋናይ ነው። በርካታ የሙዚቃ መሳሪያዎችን መጫወት ይችላል። በቃና ቲቪ ሲተላለፍ የነበረው ተወዳጁ ድራማ በዛ በበጋ አድማቂ የመብረቅ ድራማ ኮከብ ተዋናይ አቴሽ ወይም አሊፍ አይማዝ።
I think I've had enough disease. I'm sick of all the bad thoughts, people who are half-nots.
You are not as tough as.
Don't wanna test your luck with me. I think I've had enough disease. I'm sick of all the bad thoughts.
ሰላም ውድ የቃና መሳጭ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልን? ዛሬ በመብረቅ ድራማ ላይ ድንቅ የትወና ብቃቱን እያስመለከተን እያስደመመ ስለሚገኘው ስለ አቴሽ ግለ ታሪክ በስፋት እንመለከታለን። ስለ አቴሽ አስተዳደግ፣ ስለ ቤተሰቦቹ፣ ስለሰራቸው አስገራሚ ፊልሞችና የቴሌቪዥን ተከታታይ ድራማዎች፣ በውሳኔ ድራማ ላይ ከምናውቃት ከመርያም ጋር ስላለው ድብቅ ግንኙነት፣ ማህበራዊ ሚዲያ ላይ ምን ያክል ተከታይ ያለው፣ ቁመቱ፣ ክብደቱ፣ እርሶ ብቻ እስከ መጨረሻ ከኛ ጋር ይቆዩ እንጂ እያንዳንዱን ያልተሰሙ አዳዲስና አስገራሚ መረጃዎችን ወደ እናንተ እናደርሳለን። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮውን like ማድረግ በፍጹም እንዳይዘነጋ። እስከ መጨረሻው ከኛ ጋር ይቆዩ። መልካም ቆይታ።
I'm taking shots at the enemy. I'm gonna make it to the top, leave a legacy. If I got something to say, you better let me speak. Turn it up a new degree, bitch.
ህዳር 3 1992 በአንካራ ተወለደ። አባቱም አሊፍ ብሎ ስሙን አወጣለት። ቤታቸው ውስጥ አጠቃላይ አራት ልጆች ሲኖሩ እሱ ብቸኛ የቤቱ ወንድ ልጅ ነው። ሌሎቹ ሶስቱ በጠቅላላ ሴቶች ናቸው። አባታቸው የመንግስት ትምህርት ቤት አስተማሪ ሲሆን እናቱ ደግሞ የቤት እመቤት ናት። የቤቱ ወጪ የሚሸፈነው፣ ቤቱ የሚተዳደረው አባታቸው በሚያገኘው አነስተኛ ደሞዝ ነበር። እቺ ደሞዝ ከወር እስከ ወር ለመድረስ ከፈጣሪ ጋር ታምራትን ትፈልጋለች። ይህን ችግር ይህን ሰቆቃ ያየው አሊፍ ደግሞ በልጅነቱ ነበር ስራ ሰርቶ ራሱን ለውጦ የቤተሰቡን ህይወትና የራሱን ህይወት መቀየር እንዳለ ገና በጨቅላ እድሜው ነበር ይህንን የተረዳው። አሊፍ ምንም ያክል ለቤተሰቡ ሀሳቢና ተቆርቋሪ ቢሆንም በልጅነቱ ግን አስቸጋሪና ማንንም የማይሰማ ልጅ ነበር። በልጅነቱ ህልም ነው ያላቸው ነገሮችም ከቁጥር በላይ ናቸው። Modeling፣ ቅርጫት ኳስ መጫወት፣ ሙዚቃ፣ ፊልም ተዋናይ መሆን፣ የመጻፍ ብዙ ብዙ ነገሮችን ያስባል። ህልሜ ነው ብሎ ይዞ ነበር። ብዙዎች ግን የሚስማሙትና እሱ ምናልባት ይሆናል ብሎ ያሰቡት ጎበዝ የቅርጫት ኳስ ተጫዋች ይሆናል ተብሎ ነበር። የእሱም ፍላጎት ቢሆን በትንሹም ቢሆን ወደ ቅርጫት ኳስ ያደላ ነበር። የቤታቸውን አንዳንድ ወጪ ለመሸፈን የተለያዩ ስራዎችን እየሰራ ትምህርቱን የተማረ፣ ቅርጫት ኳስ ጎን ለጎን እየተጫወተ በትምህርት ቤታቸው ውስጥ የሚከናወነው የቲያትር ክበብ ውስጥ በመሳተፍ የትወና አቅሙን፣ የሙዚቃ አቅሙን፣ modeling ኡን ጨምሮ ራሱን በተለያዩ መንገድ ለመለወጥ የቤተሰቡን ሕይወት ከገባበት ከድህነት ሕይወት ለማውጣት መሯሯጥ ጀመረ። በዚህ መሃል ትምህርት ቤት ውስጥ በሚቀርበው ተውኔት ውስጥ እሱ የሚያሳየው የትወና ብቃት ደግሞ ብዙዎችን አስደመመ፣ ብዙዎችን አስገረመ። በጓደኞቹና በቤተሰቡ አማካይነት የቅርጫት ኳሱን ፍቅሩና ፍላጎቱን ትቶ ወደ ትወናውና ወደ modeling ኡ እንዲመጣ ተማጽኖ አቀረቡለት። ብዙ ካሰበ በኋላ በመጨረሻም በሀሳባቸው ተስማምቶ ወደ modeling ኡና ወደ ትወና ዓለም ገባ።
Welcome to my party, we're just getting started. A life
የመጀመሪያ ደረጃና ሁለተኛ ደረጃ ትምህርቱን እንዳጠናቀቀ በዛው በአንካራ ዩኒቨርሲቲ በቲያትር መማር ጀመረ። ከትምህርቱ ጎን ለጎን modeling፣ አልፎ አልፎ አጫጭር ፊልሞችና ማስታወቂያዎች ላይ የሰራ ራሱን ለማሳደግ መፍጨርጨር ጀመረ። ከብዙ መከራና ከብዙ ስቃይ ኋላ ትምህርቱን ጨርሶ ተመረቀ። ከዚህ በኋላ ማን ቻለው በርካታ የቴሌቪዥን ተከታታይ ድራማዎችና ፊልሞች ላይ መስራት ጀመረ። እስካሁኗ ሰዓት ከ11 ያለፉ ተከታታይ የቴሌቪዥን ድራማዎችና አንድ ፊልም እንዲሁም አንድ የሙዚቃ ክሊፕ ሰርቷል።
Going crazy, don't think I'll get home safe. So I'm taking six shots, all straight to the face. I'm taking six shots, are you coming?
በ2015 አኪያስ የተባለ የቴሌቪዥን ተከታታይ ድራማ ላይ እንደ አሊ ሆኖ ሰራ። ከ2016 እስከ 2017 ደግሞ በዓለም ዙሪያ ብዙ ተመልካችን ያፈራ፣ በሀገራችን ኢትዮጵያ ደግሞ በቃና ቲቪ አማካይነት በቅርቡ መተላለፍ ጀምሮ በአጭር ጊዜ ተወዳጅነትን ያተረፈው በቱርከኛ ስሙ ቦድሩም ማስሊ፣ በእኛ በአማርኛው ደግሞ መብረቅ ድራማ ላይ እንደ አቴሽ ሆኖ ድንቅ የትወና ብቃትን አሳይቶ ብዙዎቹን አስደመመ። ብዙዎች ከተቀመጡበት ተነስተው ለአስደማሚውና ለማራኪው ትወናው አጨበጨቡለት። 2018 ድርሼስ ካራታይ፣ ከ2016 እስከ 2018 ደግሞ በዓለም ዙሪያ በ100 ቋንቋዎች ተተርጉሞ የተሰራው የቱርክ የምንጊዜም የቴሌቪዥን ተከታታይ ምርጡ የሚባለው የእኛ ሰፈር ወይም ቹኩር ድራማ ላይ በድጋሚ ድንቅ ትወናውን አስመለከተን። ከ2018 እስከ 2019 ካፊስማ የተሰኘ የቴሌቪዥን ተከታታይ ድራማ ላይ ከጎዚ ጋር በመጣመር እንደ ከሪም ሆኖ በመስራት ልዩ ችሎታውን አስመለከተን። 2020 ዘምሂር የተሰኘ የቴሌቪዥን ተከታታይ ድራማ ላይ እንደ አዚ ሆኖ የውሳኔ ድራማ ድምቀቷና ተናፋቂዋ ተዋናይ ከመሪያም ጋር ሆኖ ድንቅ ብቃታቸውን አስመለከቱን። ከ2021 እስከ 2022 በእንግሊዝኛ ስሙ The Last Summer፣ በቱርከኛው ደግሞ ሶንሱዝ፣ በአማርኛው ደግሞ በዛ በበጋ ድራማ ላይ እንደ አካን ሆኖ ተአምራዊ የሚመስለውን ያንን ግሩም ትወናውን አስመለከተን። 2022 Erkek Service፣ 2023 ኢጎ እንደ ኤሪሃን ሆኖ፣ በያዝነው 2024 ደግሞ በኔትፍሊክስ አማካይነት ቀርቦ እየተሰራጨ የሚገኘው ኩሊ ላይ እንደ መርት ሆኖ በድንቅ ትወናው ለሚጠራጠሩት መልስ ሰጠ። በግል ሕይወቱ ብዙም የተረጋጋ ሕይወት የለውም። በርካታ የቱርክ ታዋቂ የሚባሉ ቆነጃጅቶች፣ ተዋናዮች፣ የተለያዩ በ modeling የሚሰሩ ሴቶች ሁሉ ከሱ ጋር ስማቸው ይነሳል። እነሱም ቢሆኑ ከሱ ጋር የእነሱ ስም መነሳቱ ደስ ያሰኛቸው ይመስል በየዕለቱ ከሱ ጋር የተነሱትና እሱን ፎቶ በማቀናበር በማህበራዊ ሚዲያቸው ላይ እየለቀቁ እሳት የሆነ ወሬው ላይ ቤንዚን ያርከፈክፉበታል። የሱ ስም ተያይዞ የሚነሳው አብሮት ከሚሰሩ ተዋናዮች ጋር ነው። ከነዚህ ውስጥም የመጀመሪያዋ የፀሐይ ልጆች ድራማ ላይ በምናውቃት ከቡራክ ጋር ከ2017 እስከ 2018 ለአንድ ዓመት የቆየ ግንኙነት ነበራቸው። ሁለተኛዋና ተረኛዋ ሴት ደግሞ በውሳኔ ድራማ የምናውቃት ቆንጆዋና ተናፋቂዋ ተዋናይ ከመሪያም ጋር ዘምሂር የተባለውን ተከታታይ ቴሌቪዥን ድራማ ላይ ለመስራት ተዋወቁ። በዛን ወቅት ነበር ቀስ በቀስ ትውውቅነታቸው ጓደኛሞች ቀስ በቀስ ወደ ፍቅር የገቡት። ነገር ግን ግንኙነታቸው ብዙም የዘለቀ አይደለም። 2019 ላይ ግን ብዙዎችን ያስገረመና ብዙዎችን ያነጋገረ ዜና ወጣ። አቲሽ ኡብራ ከተባለች መምህርት ጋር ግንኙነት ጀምሯል የሚል ዜና ተሰማ።
ዜናውን ያመኑት ጥቂቶች ነበሩ። ነገር ግን በማስረጃና ሁለቱ ጥንዶች በየጎዳናውና በየዝግጅቱ እርስ በርስ ተቃቅፈውና ጥንድ ጥንድ ሆነው ሲሄዱ ማመን ጀመሩ። ነገር ግን አንዳንድ የዜና ዘጋቢዎችና ዩቲዩበሮች ግንኙነታቸውን ለማበላሸት የተለያዩ መጥፎ ዜናዎችን ማሰራጨት ጀመሩ። አቲሽ ከእሷ ጋር የተገናኘው ለጊዜያዊ ስሜትና ልጫወትባት ነው እያሉ አቲሽና ሕይወቱን ለማበላሸት መሞከር ጀመሩ። ብዙ ለፉ፣ ብዙ ለፈለፉ፣ ነገር ግን አልተሳካላቸውም። በሚገርም ሁኔታ እነዚህ ጥንዶች 2019 ተዋወቁ። በአመቱ 2020 ላይ ሞቅ ደመቅ ባለ የጋብቻ ስነ ስርዓት ተጋቡ። የወሬኞቹንም አፍ ዘጉ። እስካሁን ሰዓት ድረስ አንድ ላይ ናቸው። ነገር ግን ምንም አይነት ልጅ አላፈሩም። አቲሽ ስራውን ሲጨርስ መጽሐፍ ማንበብ፣ ዋና መዋኘት፣ ሙዚቃ መስማት፣ ሙዚቃ መሳሪያዎችን መጫወት እንዲሁም ከቤተሰቡ ጋር ጊዜ ማሳለፍ ይወዳል።
Welcome to my party, we're just getting started.
ቁመቱ 1 ሜትር ከ81 ሴንቲሜትር ሲረዝም 78 ኪሎ ይመዝናል። 31ኛ ዓመቱን ይዟል።
Ballin', cover up my scars, flip the handlebars.
ማህበራዊ ሚዲያ ላይ ያሉትን ተከታዮች ስንመለከት በፌስቡክ ከ6500 በላይ ተከታይ ሲኖረው በኢንስታግራም ደግሞ ከ3.2 ሚሊዮን በላይ ተከታይ ሲኖረው እሱ 441 ሰዎችን ሲከተል እስካሁን 269 ፎቶዎችን አጋርቷል።
Way, so I'm taking six shots till I'm feeling okay. I think I'm going crazy, don't think I'll get home safe. So I'm taking six shots, all straight to the face. I'm taking six shots, are you coming with me? I'm taking six shots, yeah, straight to the face. And I wanna get lost.
ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው የአቲሽ ግለ ታሪክ ይህንን ይመስል ነበር። እንዴት ነበር? አስተያየቱን በአስተያየት መስጫ ላይ ያስቀምጡ። በቀጣይ የማን ግለ ታሪክ ይሰራ? እሱንም ያክሉበት። እስከ መጨረሻ ከእኛ ጋር ስለነበራችሁ ከልብ እያመሰገንን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። በቀጣይ በቆንጆ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።
Apply all those mathematicus, but we can't get a job that pays us enough. I'm about to pop off. Fuck you, you're lost. We all know that we never really want a boss. So I'ma do what I want to, something I can't undo. Yeah, I'ma do what I want to, something I can't undo. I'm taking six shots, yeah, straight to the face. And I wanna get lost, I'm sick of this place. Don't know how to stop when I'm feeling this way. So I'm taking six shots till I'm feeling okay. I think I'm going crazy, don't think I'll get home safe. So I'm taking six shots, all straight to the face. I'm taking six shots, are you coming with me? I'm taking six shots, yeah, straight to the face. And I wanna get lost, I'm sick of this